ተጨናነኩ ምን
ግን እንዲህ ደረቱ ሰፋ ያለ ሰው ደስ ይለኛል።
አይደል?
ቆይ አንተ ምን አድርገህ ነው? ቆይ እንደውም ልገምት። መጀመሪያ ገበያ ወሰደች፣ ከዛ ብዙ ዕቃ አሸከመች፣ ከዛ ቤት ወሰድክላት።
እንዳጨርሽው። ቆይ አንቺ በምን አወቅሽ?
እባክህ ይሄ የመስሪያ ቤቱ አንዱ COC ፈተና ነው።
እንዴ በምን አስይዛችሁ?
ጥቁር አልማዝ የሚለው ፊልም ላይ ያለችዋ ልጅ
የቷ ማለት የትኛው ላይ ተወነችው?
እች አርቲስቷ ጥቁር አልማዝ ማን ነው? ጥቁር አልማዝ የሚለው ፊልም ላይ ያለችዋ አስፈራርተው በፎቶ 500,000 ብር ተቀበሏት።
እንዴ ከፎቶ በኋላ ነው?
ይሄ ደግሞ ምን አይነት አይገባ ከፎቶ በፊት ነው እንጂ መጀመሪያ።
ማን ያሽቃብጥ?
በፎቶ 500
ምንድን ነው የምትለው አንተ ደግሞ?
አይ ወዲህ ነው መጣሁ። እሺ።
ከዚህ ሰውዬ እኮ ከሸከሙ በኋላ አይምሮ ልክ አይደለም። አይ ሰው መሆን
ግድ የለሽም፣ በእኔ ሆኖብሽ።
እሺ በቃ
ተስማማ።
እሺ አልኩህ እኮ።
እሺ ይበልሽ።
ደግሞ እሱ ማን ነው?
እሱ ማለት የጀርባ አጥንታችን ነው። አይዞሽ፣ ሚስጥራችን ሚስጥሩ ነው።
ምን ነው ዛሬ ምን ተገኘ?
ምን ነው?
እንደዛ ዘራፍ የምትይው ሄለን አልመሰልሽኝም።
ዳርሰ ማረጋገጥ ትፈልጋለህ? ደግሞ እኮ ታውቅ አታውቀውም።
መጠጥ ይምጣ እንዴ?
ምን ነው ፈራህ እንዴ? ጥንካሬን ማሳየት አልቻልክም?
ጥንካሬን ላሳይሽ ነው። ማናቸው እነዚህ ደግሞ?
Boss፣ እኔ እኮ አንተን boss ይህ ስሜት ስራ ላይ ነው። ምንድን ነው የሚያንቀሸቅሽ? ከደንበኛ ጋር ልብስ እየተቀያየረ ነው ምናምን እያልኩት አስቸግሮኝ እኮ ነው።
ስራ ፈልጌ እኮ ነው አለቃ።
ውጣልኝ፣ ሰረሰር ይውለቅ።
ቆይ ግን ትንሽ ብትቆዩ የሚፈጠረውን አስባችሁታል?
ምን ይፈጠራል? አሁንም አለፈ አይደል?
አለፈ።
ይኸውልሽ የእኔ ቆንጆ ይኸውልሽ፣ ምንድን ነው መሰለሽ ደግሞ ከመቅረቱ መዘጋጀቱ ይባላል። አልሰማሽም?
ቆይ ትንሽ አሪፍ ቀርጻችኋል።
Technician cameraman፣ ምርጥ ካሜራማንም አለ። አሪፍ ቀረጻችሁ ብቻ።
አደራ ግን ለሌላ ሰው እንዳታሳዩ።
ኧረ ተይ እንዴ! ሚስጥርሽ ሚስጥራችን ነው አልተባባልንም? ይሄማ እጅ መንከስ ነው።
በፍጹም የማይሆን ነገር ነው።
እሺ በቃ ግን ቆይ አንተ ለምን ደግሞ አትቀረጸው?
ምን ማ ምን እንደምቀረጸው?
ይሄ ድርጊት ሁለቱንም ነው የሚመለከተው። ስለዚህ መማሪያ ሆኖ ማለፍ ካለበት ሁለቱንም ነው መቀረጽ ያለባቸው።
ምን ማለት ነው? ከሴትዮዋ ጋር
ምን አዲስ ነገር አለው? እኔ ከሰውየው ጋር እንዳደረኩት አንተም ተመሳሳይ ነገር ማድረግ ነው።
ይሄማ በፍጹም አይሆንም።
ምንድን ነው ባዳ ያደረጋችሁኝ እኮ።
ሴትዮዋ ማለት የሰውየው ባለቤት እሱን ጎንትለው ነበር።
ዝም በይ እስቲ አንቺ።
ምን ነው ምን ነው ምን ነው እግረኛው፣ ይህንን የመሰለ ወሬ ትደብቀኛለህ? እኔ አብሮ አደግ ጓደኛ አይደለሁም? አንተም ለመጎንተል በቃ። ለማንኛውም እንኳን ደስ አለ፣ እንኳን ደስ አለ ወንድሜ። አሁን ብር አምባር ሰበረልህ ልንል ነዋ።
አሁን በዚህ ሰዓት ይቀልዳል?
ይሄማ እልልታ ነው እንጂ የሚያስፈልገው። እስኪ እልል በል እልል በል።
እየቀለዳችሁ ነው እንዴ?
ምንድን ነው አንቺ የአብሮ አደጌ ደስታ አያስደስትህም ነው የምትይ?
እሺ፣ ስለዚህ እግረኛውም የሴትዮዋን የነውር ማስረጃ ያመጣልናል።
አሁን እንደውም ጥሩ ተናገርሽ። አየሽ፣ ይሄ ጥሩ ሀሳብ ነው። አሁን የሴትዮዋንም ነውር መቅረጽ አለብን ማለት ነው።
ኧረ ተው ግን አይሆንም። የእሱ እኮ ከበቂ በላይ ነው።
ምን ሆኖ ከበቂ በላይ? የእሱ በገሃድ ወጥቶ የእሷ ጓዳ ስለተሸሸገ ነው። ህዝቡ ፊት እሷን ጻድቅና ተበዳይ እሱን ደግሞ ተከሳሽ አድርጎ ማቅረብ ነው በቂ።
እሺ ቆይ ምንድን ነው አድርግ የምትሉኝ?
ያው ምን ሄለን እንዳደረገችው ማድረግ ነው። ለእኛም አስብ እስኪ።
ግን ደግሞ እኮ እንዴት እንደሆንኩባት።
ደግሞ አንተ ተመልሶ መግባባቱ ይከብድሃል። አንተ ጀመርከው እንጂ እኔ ብሆን እንዴት እንደማደርግ አሳይ ነበር።
እሺ በቃ ወይ ነገ ላስብበት።
አይ አይሆንም፣ ነገ እሑድ ነው። ሁለቱም አንድ ላይ ነው የሚሆኑት። እሷ የምትገኝበት አጋጣሚ በጣም ጠባብ ነው የሚሆነው። ዛሬ ደግሞ ስራ አልገባችም። ስለዚህ በትናንትናው ነገር በጣም ተናዳ ቤት ተኝታ ነው የሚሆነው።
አሁን ታዲያ ብንሄድ እናገኛታለን ማለት ነው?
አዎ፣ አሁንም ጊዜ እናጥፋ።
በቃ እንሂዳ ታዲያ።
ኧረ ተው ግን። ኧረ
እባክህ አንተ ደግሞ ምንድን ነው የሚያስፈራህ? ና እንዴ።
እኔ የምልሽ አስቀየምኩሽ አይደለ? በጣም ይቅርታ።
አንተ ግን ምን ሆነህ ነው እንደዚህ አይነት ስሜት ውስጥ ሆኜ ጥላኝ የምትሄደው?
ምን ላድርግ ብለሽ ነው? ቦስ እኮ ነው ቶሎ በአስቸኳይ ድረስ የሚሰራ ስራ አለ አለኝ። እኔ ደግሞ ያው ታውቂያለሽ ስራ ላይ ቀልድ አላውቅም።
ለማንኛውም ተመልሰህ እንደምትመጣ አውቅ ነበር።
አይደል? እና አሁን ይቅርታ አደረግሽልኝ?
ይቅርታውን ውስጥ ሆነን ብናወራ ይሻላል።
አይተሽ አትበይ። በዚህ ሰዓት አይደለም ፈጣሪ ራሱ ቢወርድ ከእግረኛው ሌላ ሀሳብ።
ላትሄድ ካፌ ትችለች ተገው እንጂ።
እሺ።
እንዴ ምን ሆነህ ነው? ከዚህ ጋር አረፍ በል።
እሺ፣ እሺ።
ይቅርታ ለመጠየቅ እዛ ከሆነ ነው የምጠይቀኝ?
አይ ችግር የለም።
እና ደህና ነህ? ዘና በል እንጂ ምን ሆነህ ነው? ይቅርታው እንዴት ነው እንዴ? ምንድን ነው? የሆነ ድምፅ አልተሰማም?
ኧረ ኧረ እኔ ምንም ድምፅ አይሰማኝም። የሚሰማኝ የአንቺ ድምፅ ብቻ ነው።
እንዴ ማናችሁ? ምንድን ነው እንዴ? ምንድን ናችሁ? ታውቃችኋለህ?
አንድ ላይ ነን።
ጭራሽ
ምን ነው
አምኜ እኮ ነበረ።
መጀመሪያ ስታደርግ ያላሳፈረሽ አሁን አሳፈረሽ?
አይደለም እኮ ቆይ፣ ለምን አስፈለገ?
ትሰሚኛለሽ? ይኸው አሁን የምንጠይቅሽን ብር ካላመጣሽ አሁን እያንዳንዷ ስታረጊያት የነበረችውን በቪዲዮ ይዤ
ኧረ አይደለም እኮ ቆይ፣ ብር ማለት ነው። ይሄን እኮ እኔ ብር የለኝም። ቢኖረኝ እኮ ችግር የለም። ቆይ አይደለም፣ ቆይ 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 አይደለም እኮ ተረዱኝ። እሺ ለእሱ አትስጡት። ምን ማለት ነው?
ለባልሽ አሳይልሻለሁ።
አይደለም በእናትህ በእናትህ አይደለም አታሳየው። ብር እኮ ቢኖረኝ እሰጥሃለሁ፣ ግን ስለሌለኝ ነው። አትረዱኝም እባክህ። ለምንድን ነው እሺ የምታስረኝ አንተ?
አይ አርፈሽ ቁጭ በይ።
አይደለም ቆይ ለምን አትረዳኝም አንተ እንኳን?
ምንድን ነው የምረዳሽ?
ምንድን ነው?
የሰራሽው ስራ ምን እንደሆነ ገብቶሻል መቼስ አይደል?
አይደለም እኮ ቢኖረኝ እኮ እሰጣችኋለሁ።
ጾታዊ ጥቃት ነው ያደረስሽብኝ።
ተረዳኝ እንጂ አንተ እንኳን ቢያንስ የለሽም። እሺ አንቺ እንኳን ሴት አይደለሽ
እንዳትናገሪ።
አትጨክንብኝም። እሷ እባክሽን እባክሽን። ቆይ አይደለም
አንተ ለምንድን ነው የምታደርገው?
እንደናንተ ነው ልመሳሰል ብዬ።
አይደለም ቆይ
አይተህ የለ እንዴ?
በቃ ዝም በይ፣ አርፈሽ ቁጭ በይ።
ቆይ በእናትህ አንተ እንኳን ቢያንስ ይኸውልሽ አይደለም እኮ እኔ እኮ ቢኖረኝ እሰጣችኋለሁ።
ዝም በይ በቃ።
ምን እናድርጋት?
እንነጋገር እንነጋገር።
እሺ እባክሽ አንተ እንኳን አትረዳኝም። እባክህን አንተ እንኳን ተረዳኝ።
እንዴ እንዴ እንዴት ነው የምረዳሽ?
ብትረዳኝ
መማር አለብሽ።
አይደለም እኮ
ብር መክፈል እኮ ነው ቀላል።
የለኝም እኮ አባቴ ቢኖር እኮ ችግር የለውም።
ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ አንድን ይጫኑ። ለመውጣት
ሄሎ፣
አንተ ሴሰኛ።
ማነህ ደግሞ አንተ? ምንድን ነው የምትለኝ?
አዎ ሴሰኝነትህንም ረሳው።
ምን?
አቶ ኤፍሬም አይደለ እንዴ?
እሺ ነኝ።
ይኸውልህ አሁን በዚህ ስልክ ቴሌግራም ላይ እምልክልህን መረጃ
ለማ ለእኔ? ወይኔ ኤፍሬም እንደዚህ ጉድ ልትሰራ።
ሴትዮዋ እየጮኸች
እሺ መጣ።
ሸፍኝ ነው ያልኩት።
እሺ መጣ።
ምን ልበላት?
አሎ ወንድሜ።
አየኸው አይደል? ስራህን አየኸው። ይኸውልህ 100,000 ብር ካላመጣ
አረ ወንድሜ እኔ ብዘቀዝቀኝም ከየትም አላመጣም።
እያንዳንዱን ማስረጃ ለሚስት ነው የምናሳይልህ።
የኔ ወንድም እባክህ አስተያየት አድርግልኝ፣ አቅም የለኝም። እኔ 80 ተቀዶ ራሱ ፍርድ ቤት ብከራተት ይህን ያህል ወጪ አላወጣም። ሄሎ ሄሎ፣ ሄሎ፣ አረ ወንድሜ እባክህን።
እሺ 75 ሆኖልሃል።
አረ ስለ ወንድ ልጅ አምላክ እባክህ እባክህ፣ አልችልም እንዴ! አትረዳኝም እንዴ? አስተያየት አድርግልኝ።
ምንም የለኝም። ውሰዱ።
ሆኖልሃል።
እሺ።
አይደለም፣ እኛ ለደህንነታችን ስለምንጠነቀቅ በ account አንፈልግም፣ በ cash ነው የምንፈልገው።
እሺ። ግን አደራህን የኔ ወንድም፣ አደራህን ፎቶውንም ይሁን ቪዲዮ ለማንም ለአንድ ሰው ካንተ እንዳያልፍ አደራህን፣ አደራ።
አሁኑኑ።
ብሩን ግን የሚያመጣ ይመስላል።
ኧረ ያመጣል። በጣም ነው የፈራው።
Boss መጣ።
እዚህ ነው እንዴ የጠራኸው?
አጀሬው።
እነማን ናችሁ? ምን አድርጋችሁኝ? ምንስ ፈልጋችሁ?
ይኸውልህ፣ የጠየቅንህን ገንዘብ ታመጣለህ። አይ ካልክ ደግሞ ያ የላክንልህን ቪዲዮ ለባለቤት ነው የምናሳያት።
ባለጌ። Boss ግን በጣም አንተ ባለጌ ሰው ነህ።
ጭራሽ አንቺ ነሽ ሄለን?
አዎ።
አንተ ቆይ አይከብድም? የጉልበት ብዝበዛ እኮ ነው ያደረስክብኝ።
በዛ ላይ ጾታዊ ትንኮሳ።
ለዚያውም እሷ ላይ።
አሁን ታዲያ ፎቶን ለሚስት እናሳይልን
ወይ ደግሞ ገንዘቡን ታመጣለህ።
በቃችሁ። እናንተ ደግሞ በጣም ተስገበገባችሁ።
አንተ ባለጌ! ጭራሽ ከባለቤቴ ጋር በቤቴ ውስጥ እገልሃለሁ። እኔ አይደለሁም፣ እኔ አይደለሁም።
እንደሱ እኮ እንደምታስበው እኮ አይደለም።
አሳይሃለሁ። እኔ አይደለሁም ኤፍሬም።
ኧረ አንተ አልወሰለትኩም።
ምንም አላደረኩም።
አዎ አንተ ምንድን ነው የምትለው?
ዝም በል አንተ። ይኸውልህ ኤፍሬም፣ ይሄ አንተን ለማስተማር ያደረግነው ነገር ነው። ምንም አላደረገም። እሺ።
ባልና ሚስት ከአንድ ምንጭ ይቀዳል የሚባለው እኮ እዚህ ጋር ነው።
ፍታኝ በእናትህ። አንተ የተረገምክ ጭራሽ በእኔ ላይ ቆይ ምን አሳጥቼሃለሁ?
አንቺ ቅቤ እየቀባሽኝ ነው። አንቺ አረመኔ! ቤቴ ውስጥ ጭራሽ ጎረምሳ ታስገቢያለሽ።
አንተስ እሺ ምን አተህ ነው ከኔ ንገረኝ። እሺ ምን አተህ ነው ንገረኝ።
አትንከባከቢኝ። ምን ላድርግ? ማታ ቤት ደክሞኝ ስገባ ተኝተሻል፣ ጠዋት ስወጣ ተኝተሻል። እና ምን ላድርግ?
ቆይ እሺ ማነው ፍቅሩን የቀነሰው?
አንቺ ነሻ።
አንተ ነህ፣ ራስህ ነህ።
ራስሽ ነሽ፣ ራስሽ ነሽ። አትዘንጊ። ራስሽ ነሽ።
እኔ አይደለሁም አንተ ነህ።
በቃችሁ።
ጥፋተኛ ናችሁ። እስቲ እውነት እውነቱን ተነጋገሩ።
ቆይ እሺ፣ ብዙ ጎረምሳ ጋር እንትን ብለሻል?
ብዙ አይደለም። አንተስ?
እኔ እኮ እራት መብላት ምናምን እሱንም
በየጊዜው ስትቀያየር የነበሩት እንዳለ።
ኧረ አይደለም አይደለም።
አጥፍቻለሁ።
ግን ትወጂኛለሽ ፍቅር?
በጣም ነው የምወደው። ጊዜ ስላልሰጠኝ እኮ ከፍቶኝ ነው እንጂ እኔ ያደረኩት ከሚባለው በላይ ነው የማፈቅረው።
እኔም አፈቅርሻለሁ።
ግን በጣም ይቅርታ።
ኧረ እኔ ነኝ ይቅርታ መጠየቅ ያለብኝ።
የህንድ ፊልም ነው የሚመስለው። አያቸው።
በቃ እኛ እኮ ይሄንን ነው የምንፈልገው። ከታረቃችሁ ምን ቀረን? እንሂዳ።
ቆይ ቆይ፣ እንዴ ይሄን የመሰለ ህይወታችንን እኮ ነው ያስተካከላችሁልን። ባይሆን በቃ ቡና ላፍላ፣ ሻይ ቡና ምናምን ብለን ምግብን አቅርበን እንብላና ትሄዳላችሁ። ሕክምና